ብዙ ጊዜ በአገራችን የተለያዩ ወንጀሎች ሲፈጸሙ እናያለን፣ እንሰማለን። ግን እነዛ ወንጀሎች መጨረሻቸው ከምን ደረሰ፣ ወንጀለኛው በምን ተቀጣ የሚለው ነገር ላይ ትንሽ ክፍተት እንዳለ ብዙዎቻችን የምንገነዘበው ይመስለኛል። ከነዛም ወንጀሎች በላይ ግን ሰሞኑን የሁላችንንም ልብ የሰበረ አንድ ክስተት ሰማን። ምናልባት ይሄ ነገር የመጀመሪያ ላይሆን ይችላል፣ ግን መፍትሄ የሚያስፈልገው ጉዳይ ነውና ለውይይት እዚህ እንግዶች ጋብዘናል።
መልካም፣ በቅድሚያ እንኳን ደህና መጣችሁ ልንላችሁ እንወዳለን። የዛሬ እንግዶቻችን ወይዘሮ ዛሃራ ለገሰ በመሀል የሚገኙት psychotherapist ናቸው። በተለይ Ask Zahara በሚለው በኢንስታግራም እና በፌስቡክ እንዲሁም በፊት What's Out በሚለው የመረጃ ላይ ይጽፉ እንደነበረ ይታወቃል። ወይዘሮ ዛሃራ። አቶ ነብዩ ምክሩ የጠበቃና የሕግ አማካሪ ናቸው። እንዲሁም ደግሞ ዶክተር አስናቀ ልመንህ በአዲስ አበባ ዩኒቨርሲቲ forensic psychiatrist ናቸው። በድጋሚ እንኳን ወደ ስቱዲዮአችን በሰላም መጣችሁ። እንግዲህ ከሶስታችሁ ሙያ ትንሽ ለተመልካችም ለእኛም ለየት ያለ የምለው የ forensic psychiatrist የሚለው ነው። ስለዛ ነገር ጥቂት እንስማና ወደ ሀሳባችን እንገባለን። ዶክተር፣ forensic psychiatrist ጭብጡ ምንድን ነው?
አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ። Forensic የሚለው እንግዲህ የቃሉ ምንጭ ከላቲን ነው። Forum ከሚለው ነው የሚመነጨው። ፎረም ማለት ሰዎች የሚገናኙበት አደባባይ እንደማለት ነው እና ወደ እኔ ሙያ ስንመጣ የ forensic psychiatry ነው የሚባለው በማንኛውም የፍርድ ቤት ጉዳይ ፍትሐብሔርም ይሁን ወንጀል ጉዳይ የአእምሮ ሁኔታውን አንድ ሰው እንደ መከራከሪያ ነጥብ ሊያነሳ ይችላል። የወንጀል ኃላፊነትን በተመለከተ ህመምተኛ ነኝ፣ በወቅቱ እንደዚህ ነበርኩ፣ የምሰራውን አላቅም፣ አላስታውስም፣ ወይም ደግሞ ራሴን መቆጣጠር አልችልም ነበር የሚሉ መከራከሪያዎችን ሊያነሳ ይችላል እና ሕጉም ስለሚፈቅድ እነዚህ ሰዎችን ልዩ ምርመራ አድርጎ ከተለያየ angle ይታያል። ወንጀል ፈጸመ በተባለበት ጊዜ ስለነበረው የአእምሮ ሁኔታ በልዩ ሁኔታ የሚመረምር ነው። Forensic pathology ለምሳሌ የሚለየው forensic pathology ላይ ህይወት የሌለው ሰው ነው ምርመራ የሚመጣው። ስለዚህ ከዛ በኋላ after care የለም። Forensic psychiatry ላይ ግን የተከሰሰው ሰው ለምሳሌ በህጉ አግባብ ምርመራ ተደርጎለት ከወንጀል ነፃ ነው ቢለው ፍርድ ቤት ጉዳዩ እዛ ጋር አይበቃም። ምን ይሆናል? ይህ ሰው ለሌሎች ሰዎች አደገኛ ይሆናል ወይ? እንዴት መያዝ አለበት? የት መኖር አለበት? ምን አይነት ሕክምና ማግኘት አለበት? የሚል ቀጣይ ሂደቶችም የ forensic psychiatry ተግባር ነው የሚሆነው።
እንድንሰበሰብ ያደረገን የመጀመሪያው ምክንያት ሰሞኑን የሰማናቸው ህጻናት ላይ የተፈጸመው ጥቃት ያ ነው ምክንያት የሆነና ብዙ ሰዎች ስሜታቸው ተነክቷል። በእርግጥ እንደዚህ ይደረጋል እንዴ እስከሚባል ድረስ ግን እኔ ባለኝ መረጃ ከዚህ በፊትም እንሰማለን እንደዚህ አይነት ነገሮች አሉና ህጻናት ላይ ጥቃት ሲባል ብዙ ጊዜ የተለመደው ሴቶች ላይ ነው። አሁን ወንዶች ላይም እየሰማን ነውና ይሄ ነገር ለምን አልቆመም ወይም ለምን እየበዛ መጣ? ምንድን ነው ማህበረሰባችን ውስጥ ያለው ችግር? ምናልባት ከስነ ልቦና ባለሙያ ከወይዘሮ ዛራ ከእርሶ ልጀምር።
አመሰግናለሁ። እኔም ስለጋበዛችሁኝ። ለምንድን ነው ከተባለ ይሄ ከድሮም ያለ ነገር ነው። አሁን እየወጣ ነው እንጂ ህጻናቶች ይታያሉ እንጂ አይሰሙም የሚባል ነገር አለ በዓለም ላይ። ያ ማለት ምንድን ነው? ህጻናቶች ራሳቸውን ገና በደንብ ስለማያውቁ victim ኦች ነው የሚሆኑት። ለምን ስንል ማድረግ ስለሚችሉ ነው የሚያጠቁት ሰዎች። ያ ምንድን ነው? ኃይል አላቸው፣ powerful ናቸው፣ ሊያስፈራሩ ይችላሉ። የራሳቸው ጉዳይ ይኖራል እና ማድረግ ያለባቸውን ከፈለጉ ያደርጋሉ። ህጻናቶችን በደንብ አድርገን መብታቸውን ስለማናሳይም አካባቢ ላይ የሚኖሩትም ነገር ሰውም ስለሚያምኑ ፍርሃትም ስላለ ይፈጸማል። ለምንድን ነው የበዛ ከተባለ ደግሞ ኮቪድም of course በጣም አስበዝቶታል። አንድ ሴት ወይ ህፃን ስንል ከሶስት አንድ በ life time ሟ ይሄ ነገር ይፈጸማል እንላለን። ስለዚህ ያለ ነው። ይሄ ማን ነው የሚያደርገው? ያ ማለት እዛ አካባቢ ያለው ሰው ቤተሰብ ነው ማለት ነው። ከቤተሰብ በኋላ ደግሞ ትምህርት ቤት፣ ሱቅ አካባቢ ይኖራል፣ ሰፈር ይኖራል። በእኔ ስራ ይሄ ነገር አዲስ አይደለም ይሆንልኝ።
ጨምሯል አዲስ ነገር ነው የሚለው ማጥናት ይፈልጋል። አሁን ባለው ዓለም አቀፍ ሁኔታ የዓለም ጤና ድርጅትም የቤት ውስጥ ጥቃት ጨምሯል የሚል ሪፖርት በዜናም እንሰማለን እና እንደ አዲስ ነገር አሁን አስደንጋጭ ሆኖ በሚዲያም በዜናም ስለተሰማ ካልሆነ በቀር በዚህ ዙሪያ የምንሰራ ሰዎች ብዙ ጊዜ የሚገጥመን ነገር ነው። በሰፊው የሚደረግ ነው።
ግን ይህንን የሚያደርጉ ሰዎች ሙሉ ጤነኛ ናቸው ማለት ይቻላል? ህጻናትን የሚደፍሩ፣ ወንዶችን የሚደፍሩ እንደዚህ አይነት ሰዎች በትክክል የአእምሮ ጤና እክል ገጥሟቸው ነው?
በእኔ በኩል forensic ላይ ይሄ በአእምሮ በሽታ የምንለው በጣም ትንሽ ነው። ወይ ጠጥቶ ነው፣ ወይ አእምሮ በሽታ ይዞት ነው፣ ወይ ሴጣን ይዞት ነው ይባላል። ይሄ ያ ሰው ፈልጎ ያደረገው ነገር ነው። በእኔ ሴቶችም ያደርጋሉ ብለናል። ወንዶች ላይም የሚደርሰው በወንድም ይሆናል፣ በሴትም ሊሆን ይችላል።
በጣም ጥቂት ሰዎች ናቸው፣ እጅግ በጣም ጥቂት የሆኑ ሰዎች ናቸው ምናልባት ከአእምሮ መዛባት ጋር ከአንጎል ችግር ጋር በተገናኘ ወደዚህ አይነት ተግባር ሊሰማሩ ይችላሉ ተብሎ የሚታሰበው። የአእምሮ ህመም ነው ወደዚህ የሚያመራው ለማለት አስቸጋሪ ነው። በአብዛኛው እንደማናችንም የግል ፍላጎት ያላቸው ሰዎች አሉ፣ ምርጫ አላቸው፣ ግን መርጠው በዚህ አይነት ተግባር ይሰማራሉ እና እድሉ ሲገጥማቸው፣ ለዛም ነው በብዛት ህጻናት ላይ ጥቃት የሚደርሰው ቤት ውስጥ ባሉ ሰዎች፣ በሚያውቋቸው፣ በሚቀርቧቸው ሰዎች የሚሆን።
ወይዘሮ ዛህራም አንስተውታል። ልጅ የሚታይ እንጂ የሚደመጥ አይደለም ያሉት ነገር ትልቅ ነገር ይመስለኛል። ምክንያቱም ምንም አይነት action ቢፈጸምበት ወይ ሊደለል ይችላል ወይ ደግሞ ሊፈራ ይችላል፣ እናስፈራራው እንችላለን። ስለዚህ ከዛ አንጻር ይመስለኛል ለዚህ ጉዳይም ለጥቃቱም በጣም ተጋላጭ የሆነውና ጥሩ አባባል ነው። ይሄን እስኪ የሰማነውን ነገር ደግሞ ከህግ አንጻር እስኪ እንየው። አቶ ነብዩ ከህግ አንጻር ምን እይታ አለው?
ምንድነው እንግዲህ እኔ ባለኝ ልምድም አሁን ምንድነው የሰማነው ህፃናትም ሴቶችም 100 ምናምን ገደማ እንደዚህ እነዚህ መረጃዎች የተገኙት ከምንድን ነው? ከተወሰኑ ከሶስት ሆስፒታል I think ከተማችን ውስጥ ካሉ ሶስት ሆስፒታሎች ላይ የተገኘ ጥናት ነው። ያውም ጥናትም አይመስለኝም just reporting ብቻ ነው። እነዚህም በወንዶች almost ወደ 57 ወንድ ህጻናት ነው ጉዳት የደረሰባቸው። 100 ምናምን 115 ገደማ ሴት ህጻናት ናቸው ጉዳት የደረሰባቸው። አሁን እኔ የሚያሳስበኝ ምንድነው? አንደኛ ነገር እኔ እንግዲህ በምርመራም በክስም ባሳለፍኩበት ጊዜ ይሄ በጣም common የነበረ እኛ ልንሸሸው የማይገባ ማለት አሁን እኛ ኢትዮጵያውያን የራሳችን ባህል አለን፣ እሴት አለን። እነዛ ነገሮች ግን ይህንን ነገር face እንዳናደርግ ሽፋን ሊሆንብን አይገባም። ያለ የኖረ ነው። እኔ የሚያሳስበኝ ምንድነው ዋናው ነገር አሁን እነዚህ 100 ምናምን ሶስት ሆስፒታል ላይ ሪፖርት የተደረጉት ብቻ አይደሉም። ሪፖርት ያልተደረጉ በእርግጠኝነት 10 ሺዎች አሉ፣ 20 ሺዎች አሉ። በእርግጠኝነት ይሄ በእርግጠኝነት መናገር ይቻላል። ጥናት የማያስፈልገው ነገር ነው። ምክንያቱም እኛ በባህላችን እንደዚህ አይነት ወንጀሎች ተሸፋፍነው ይቀራሉ። ተሸፋፍነው ስለሚቀሩ በተለይም ሴት ህፃን ልጅ ራሷን ተወቃሽ እንድታደርግ የሚያደርግ ባህል ነው ያለን። እንኳን አሳልፋ ራሷን ለፖሊስ ለቤተሰቦቿ ይህንን ነገር ጥቃቱን እንድትገልጽ የሚያደርጋት ሳይሆን እንድትደበቅ እንድትሸፈን የሚያደርጋት ነው። ደግሞ ይህንን ችግር በጣም የሚያጎላው ሀዘኔታውንም የሚጨምረው ባለፉት 2 ወራት በተለይም ኮቪድ ከመጣ መጋቢት 4 ነው የመጀመሪያው እንትን የተገኘው። በዚህ ባለፉት 2 ወራት ውስጥ ይህን ያህል ቁጥር በአዲስ አበባ ከተማችን ላይ ብቻ ይህን ያህል ቁጥር ተገኝቶ አንድም የወንጀል ክስ ፍርድ ቤት ላይ አልቀረበም። አንድም የወንጀል ክስ ፋይል ላይ አልቀረበም። አሁን ፍርድ ቤቶች ከመጋቢት 10 ጀምሮ የፌዴራል ፍርድ ቤቶች በከፊል ዝግ ናቸው። ሆኖም ግን ፍርድ ቤት ሲዘጋ በፍርድ ቤቱ አመራር የተወሰደው የመጀመሪያው እርምጃ ምንድን ነው? በተለይም እነዚህ domestic violence abuse፣ እነዚህን ጥቃቶች የሚሰራ ምድብ ችሎት በእያንዳንዱ ችሎቶች ውስጥ ክፍት ሆኖ እንዲሰሩ ተደርጓል። ግን አንድም ፋይል አለመከፈቱ የሚያሳየው ምንድን ነው? ከጥቃቱ ጋር ተስማምተን ተሟሙቀን እየኖርን ነው እንጂ ያለ ነው። ይሄንን ነገር የሚተፋ system የለንም። ሶስት ነገር ይታየኛል እኔ። Either ለፖሊስ ሪፖርት አልተደረገም ይሄ ወንጀል፣ ሁለተኛ የመርማሪ አካሉ ፖሊስ ሪፖርት ተደርጎለት ምርመራውን አዘግይቶታል። ሶስተኛው ደግሞ ምርመራውን ጨርሶ ለአቃቢ ሕግ አሳልፎ አቃቢ ሕግ ደግሞ ክስ ለመመስረት ዳተኛ ሆኗል። ብቻ ከሶስቱ አጋጣሚዎች በአንደኛው ክስ እየቀረበ አይደለም።
አሁን ብዙ ሰዎች ቁጣቸውን እያሰሙ ያሉት እስካሁንም ይሄ ነገር ያልቆመው፣ ይሄ ወንጀል ያልቆመው የህግ ክፍተት ስላለ ነው። አሁን እኔ በጣም ገርሞኛል። እንዲያውም ወደ ህግ ሪፖርት አልተደረገም ነው ያሉት እርስዎና በእርግጥ የህግ ክፍተት ስላለ እንዳልሆነ ነው አሁን የገባኝ። ይሄ ነገር እንዲቆም ወይም እንዲቀንስ የነበረ ነገር ነው፣ አሁን ያለ ነው። የሆነ ነገር ካልተደረገ የሚቀጥልም ነገር ነው። ስለዚህ ምንድን ነው መደረግ ያለበት የሚለው ነገር ላይ በደንብ ብንወያይ የተሻለ ይመስለኛል። ወደ እርስዎ ልምጣ ወይዘሮ ሳራ።
እሺ፣ መጀመሪያ ትልቁ ነገር ልጆችን ማጠናከር አለብን። መብታቸው እንደሆነ መናገር እንዳለባቸው። ብዙ ጊዜ ይሄ ነገር ሲፈጸም ቤት ውስጥ የሚያውቁ ሰዎች አሉ፣ ግን በፍርሃት ይሉንታ፣ ቤተሰብ ምን ይላል፣ ጎረቤት ምን ይለኛል ብለው ልጆቹ እንዳይናገሩ ያደርጋሉ። ስለዚህ ይሄ በሁሉንም ማስተማር እንዳለብን፣ ሁላችንም ይሄ የራሳችን ጉዳይ ነው፣ ዝም ማለት የለብንም። ልጆችን ማመን አለብን። ቶሎ ብለን ልጆቹን ነው ብለን የምናደርገው የእሷ ጥፋት ነው፣ አለባበሷ ነው፣ አቅፋ ስለሳመችው ነው፣ ውጪ ተጫውታ ነው፣ ስለመሸ ነው፣ በተለያየ ጉዳዮች አሉ። ብቻዋን ተቀምጣ ነው ይባላል። ብዙ ነገሮች አሉ። እና ትልቁ ነገር ልጆቹን በልጆቹ ላይ ለማድረግ ህጻናቶች ናቸው፣ የሚያውቁት ነገር የለም ይሄ። እና ትልቁ ላይ ምንድን ነው ትላልቅ እዛ አካባቢ ያለው ሰው ወጣት ልጆቹም ቢሆኑ ራሳቸውን እንዲጠብቁና ቤት ውስጥ ደግሞ አንድ ነገር ሲታይ ብዙ ጊዜ በእኛ በስራችን የምናውቀው ምንድን ነው፣ አንድ ይሄ ሲሞከር የመጀመሪያ አይደለም፣ ተሞክሯል። አሁን አንድ ልጅ የ6 የ4 እድሜ ልጅ ከተደፈረች እንደሆነ ታላቅ እህትና ወንድሞች ካሏት ተደፍሯል እነሱ። እና በእኛ በስራችን የምናውቀው ይሄ የአንድ የመጀመሪያ ጊዜ አይደለም። እኛ ጋም አሁን ወደ ሆስፒታል የሄዱበት ሪፖርት የምናየው ምንድን ነው፣ በጣም ስለበዛ ኢንፌክሽን ስለያዘ ሴቶቹ እርጉዝ ስለሆኑ ነው እንጂ ዝም ብለው ነበር፣ ከአቅማቸው በላይ ስለሆነ ነው። ያ ምንድን ነው፣ ለምንድን ነው ይሄ ነገር ማይወጣው እንደ ሚስጥር የምናደርገው? እና ደግሞ ልጆቹን ለምንድን ነው የሚሰቃዩት? ብዙ ጊዜ እኔ ድሮ ፍርድ ቤትም ስሰራ እናት ብትሆንም ዘመድም ቢሆንም ቶሎ ብሎ ወደ ቤተሰብ preservation ነው የሚገቡት። ከታሰረ ማን ነው ልጆቹን የሚይዝልን? ስራ የለውም፣ ቤተሰብ እኮ ከሰማ ምን ይባላል፣ ሰፈርስ ምን ይለናል ብለው ስለ ልጆቹ አይደለም የሚታሰበው። እና ይሄ መቀየር አለበት አስተሳሰብ። ለምን ትልቅ ነገር ለልጅ ሄዳ እንኳን ተፈጸመብኝ ስትል ዝም ካሏት ለእሷ ከዛ በኋላ ማንንም ማመን አትችልም ከማንም ጋር መሆናቸው። ምክንያቱም የራሷ ቤተሰቦች አድርገውባት ማንም ካላመናት ማንም protect ካላረጋት እንደሆነ እንዴት አድርጋ ነው የምትኖረው? በጣም ብዙ በሽታ ነው የሚይዛት። እባካችሁ ልጆቻችሁን ያዙ፣ ምከሩ፣ ልጆቻችሁን አስተምሩ። ምንድን ነው ማነካካት ማለት ብሎ ከመጀመሪያ ጀምሮ ማድረግ። ሁለተኛ ደግሞ አንድ ነገር ሲፈጸም አትሸፋፍኑ። ያ ሰው እኔ በስራዬ ነው እንግዲህ የምለው የሚያቆም አይደለም። Treatment ካላገኘና በህግ ነገር ካልተያዘ አያቆምም። ቦታ እየተፈለገ ልጆቹ ሌላ ሰውም እንኳን የቤቱ ይቅርና ጎረቤት የሚገባል እና አካባቢውም የሚፈጸምባቸው ልጆቹ። ስለዚህ ይሄ ነገር አለመደበቅ፣ ቶሎ ማውጣት።
ልጆች አሁን እንደዚህ አይነት ጥቃት ሲደርስባቸው ምን አይነት ምልክት ያሳያሉ? ቤተሰብ እንዴት ነው ሊነቃ የሚገባው?
ብዙ ምልክቶች አሉ።
እንዴት ነው?
በእድሜያቸው regress ያደርጋሉ። ያ ማለት ምንድን ነው? በስራችን ያየነው ምንድን ነው? በ6 እድሜ ልጅ ራሷን ይዛ ልብስ መልበስ የምትችል ከሆነ all of a sudden በጣም ትፈዛለች። Trauma ውስጥ ነው ያለችው። እንቅልፍም ቢላቸዋል። Even የ13 እድሜ የ14 እድሜ ወንድም ሴትም ማታ ማታ ሽንት መሽናት ይጀምራሉ። ከፍርሃት የጀመረ appetite እምቢ ይላቸዋል። በጣም መብላት ይፈልጋሉ። በጣም ብዙ ጊዜ እንደ ነውር አድርገን የምናገረው ልጆች የምናደርገው hypersexual ይሆናሉ። ያ ማለት ምንድን ነው? እኔ ሳሰለጥን ሁሉ ቀን ከዳኞች ጋር ስሰራ ቧንቧ ተከፈተ ነው የምንለው። አያውቁትም። Cognitive ኣቸው ላይ ገና አእምሯቸው ስላላደገ ይፈልጋሉ ከሌላ ሰው ጋር። ለዚህ ነው ልጆቹ ባለጌ ተብሎ የሚሳደቡት። አያውቁትም። ስሜታቸው ተነሳስተዋል። ተግባባን አይደል? እና normally ደግሞ እንደዚህ የሚ abuse ሰው በከረሜላ በማስፈራራት እያረገ ነው፣ ነካ ነካ እያረገ normalize የሚያደርጋቸው እሱ ትልቁ impact አለው። ሌላ ደግሞ ይደነግጣሉ፣ ቶሎ ብሎ ይደነግጣሉ። ሰው ቤተሰቡ እንኳን መጥቶ ሲያቅፋቸው freeze ያደርጋሉ። ከ trauma ጋር የተያያዘ ነው። Secondary traumatization የምንለው ነገር አለ። ነገሩ የተፈጸመው ሽንት ቤት ከሆነ፣ ሳሎን ቤት ከሆነ፣ መኝታ ቤት ከሆነ እዛ መግባት አይፈልጉም፣ ይፈራሉ። ያ ሰው ደግሞ ሲመጣ ሳዩት freeze ያደርጋሉ፣ ይደነግጣሉ። ሽንታቸውን እስኩ ይለቃሉ ሰውየው ያደረጋቸው ሰው እና የተለያዩ ምልክቶች አሉ። ግን ምንድነው የምንለው ወላጆች ቤተሰብ ላይ ልጃችሁን ታውቃላችሁ፣ የተለየ ነገር ሲቀየር immediately ቶሎ ብላችሁ ወደ ራሳችሁ አድርጋችሁ የኔ ቆንጆ ሰሞኑን እኮ እየተኛሽ አይደለም፣ ቅዠት አለብሽ፣ ምንድን ነው የተፈጸመው? ምንም ነገር ችግር የለም፣ የፈለግሽውን ነገር ንገሪኝ፣ እኔ እወድሻለሁ፣ ምንም ምክንያቱም የተነገራት ከተናገርሽ እገልሻለሁ፣ እናትሽን እገላታለሁ ምናምን ነው የሚባለው። ስለዚህ አትፍሪ፣ የፈለግሽውን ብትነግሪኝ እኔ እቀበላለሁ፣ እኔ ትልቅ ሰው ነኝ፣ እኔ እችላለሁ፣ ስለ እኔ አትጨነቂ ብለው ቀስ ብሎ ልጆቹን ማነጋገር። Normally ግን ይሄ ነገር ስለሚደበቅ ልጆቹ ፍርሃት ስላላቸው አይናገሩም። አዎ
ምንድነው በእርግጥ ከምንም በላይ እንደ ወላጅ ሆኖ ሲታሰብ ይሄ ነገር ከዚህ በላይ ምን ከባድ ነገር አለ ተብሎ ያስጨንቃል እንደ ወላጅ በተለይ ለወለደ ሰው።
አዎ አዎ
ምክንያቱም ሁልጊዜ ስለ ልጆቹ ነው የሚያስበው፣ መውጣት መግባታቸውን፣ ያላቸውን ነገር ሁሉ እንደዚህ አይነት ጥቃት እንዴት ራሳቸውን መጠበቅ እንደሚችሉ ነው የሚያስበው። የኛ የማህበረሰባችን እውነታ ደግሞ ምንድነው? ነገሮች መሸፋፈን ነው እንዳላችሁት፣ ሁሉን ነገር እንሸፋፍንና የመጨረሻው ደረጃ ላይ ሲደርስ ነው የምናወጣው። ያ ብዙዎችን ገሏል ወይም ደግሞ ብዙዎችን አይምሯቸውን አሰናክሏል። ስለዚህ እንደዚህ አይነት ነገሮች እንደዚህ አይነት በተለይ በቅርብ ሰዎች እንደዚህ አይነት ወንጀሎች ሲፈጸሙ ወይም እንደዚህ አይነት ጥቃቶች ሲፈጸሙ የፎረንሲክ ሙያው እንዴት ነው እንደዚህ አይነት ነገሮችን መለየት የሚችለው? እስቲ ያለውን experience እንይ።
በቤተሰብ ውስጥ ነው የሚፈጸመው ብለናል። በብዛት በሚያውቋቸው ሰዎች ነው ብለናል። ሆኖም ግን አብዛኛው በጣም ብዙ ወላጅና ቤተሰብ ልጆቹ ላይ ጥቃት የሚያደርስ አይደለም። ወላጆች ልጆቻቸውን ያጠቃሉ የሚለው መንፈስ በጣም በተሳሳተ መንገድ መረዳት ይሆናል የሆነ ነው የኖረው። አብላጫው ቤተሰብና ወላጅ ለልጆቹ የሚያስብ ልጆቹን ከጥቃት የሚጠብቅ ነው። ምን አይነት ሁኔታዎች ናቸው ጥቃት አድራሾችን ወደዚህ የሚገፋፋቸው ብለን ብናይ ብዙ factor ኦችን ማንሳት እንችላለን። ይህን አደጋ ያለመፈጸም ሊያደርሱ የሚችሉ ነገሮችን ስጠቅስ እንደዚህ አይነት ሁኔታ ያለው ሰው ወደዛ አይነት ይገባል ያደርጋል ማለት አይደለም። በጣም ጥቂት ሰዎች ናቸው ይህን የሚፈጽሙ። ስለዚህ ለምሳሌ በማህበራዊና ኢኮኖሚያዊ ሁኔታ ዝቅተኛ ደረጃ ላይ ያሉ ማህበረሰብ፣ ብዙ ልጆች ቤት ውስጥ ሲኖሩ፣ የስራ ማጣት፣ በተለይ ደግሞ አሁን ባለ ሁኔታ ሰዎች ወደ ቤት ሲሰበሰቡ ቤት ጊዜያቸውን ሲያሳልፉ፣ የሱስ ችግር ያለበት ሰው፣ ወደ ህመም ከመጣን ደግሞ የተለያየ አይነት አንጎል ላይ ጉዳት የደረሰበት በአደጋ ሊሆን ይችላል፣ እንደ ስትሮክ ደም በመፍሰስ ሊሆን ይችላል፣ ወይም እጢ በአንጎል ውስጥ እጢ ያለው ሰው ሊሆን ይችላል፣ ወይም የሚጥል ህመም ያለው ሁኔታ ሊሆን ይችላል። ምንድን ነው ባህሪያችንና አስተሳሰባችንን የሚቆጣጠረው የአእምሯችን ክፍል ላይ ከሆነ ችግሩ ያለው የተለያየ የባህሪ ለውጥና በፊት ያልነበረንን ስብዕና ልንላበስ እንችላለን። የአእምሮ ህመም የሚባሉት እንደ ጭንቀት፣ ድብርት፣ ከባድ አእምሮ መዛባት ሁኔታዎች በጣም በራቀ ደረጃ ነው ወደዚህ አይነት ተግባር የሚያመሩት። ተፈጸመ ከተባለው ወንጀል በፊት በዛ ሰዓት እና ከዛ በኋላ ያለውን ሁኔታ ዝርዝር መረጃዎችን በማየት አስፈላጊም ከሆነ አንዳንድ የላቦራቶሪ እና የ imaging ምርመራዎችን በማድረግ ምን አይነት ችግር ሊኖር ይችላል፣ ወደዛ ይሄ ሆነ የተባለው ነገር ሰውየው አለኝ ከሚለው ነገር ጋር ያለውን ዝምድናና ልዩነት መመርመር ይፈልጋልና በዚህ መልክ ነው በሙያው ስነ ምግባር ምርመራ የምናደርገው።
አቶ ነብዩ ወደ አንተ ልመጣ ነው። ብዙ ጊዜ በእኛ ሀገር ሌሎች ወንጀሎችም ሲፈጸሙ ወንጀል ፈጻሚው ለፍርድ ቀርቦ ብይኑን መጨረሻ ላይ የማየት ነገር የለም። እንዲያውም ፊታቸው ሁሉ ይሸፈናል። በትክክል ወንጀሉን መፈጸማቸው የተረጋገጠ ሰዎች ለምን አይጋለጡም ነው። ያ ነገር ወንጀሉ እንዳይቆም ያደረገው ስለመሰለኝም ነው ይሄን ጥያቄ ለአቶ ነብዩ
ጥሩ ነው። ጥሩ ጥያቄ ነው። አንዳንድ ጊዜ እንደው ታውቆ ከሌ ነው ተብሎ ለምን አይነገረንም የሚል ማህበረሰብ ይኖራል ብዬ አስባለሁ። እኔ እንግዲህ ቅድም ያልኩትን ደግሜ ላንሰው። እንደ ወላጅ ይሄን ጉዳይ ማሰብና ልጅ የሌለው ሰው ወይ ወላጅ ያልሆነ ሰው ይህን ጉዳይ ማሰብ ፍጹም የተለያየ ነው ብዬ አስባለሁ። ምክንያቱም ሁልጊዜም የወላጆች ዓይንም አይምሮም ጆሯቸውም ሁሉ ሁሉ ነገራቸው ስለ ልጆቻቸው ነው። ስለዚህ ወላጆች በጣም sensitive ናቸው ብዬ አስባለሁ።
እዚህ ጋር የህግ ክፍተት ያለ አይመስልም።
አሁን የህግ ክፍተት አለ ብዬ እኔ በግሌ አላምንም። 1996 ዓ.ም ጀምሮ በስራ ላይ ያለው የወንጀል ህግ እነዚህን በተለይም ከአስገድዶ መድፈር ጋር ወንጀል የተያያዙ እነዚህ ከክብረ ንጽህና ጋር ተያይዞ ለሰው ልጅ ክብር እና አካል ላይ ተያይዞ ያሉ ወንጀሎች ቅጣታቸው አድጎ የወጡ ነው። ከ5 ዓመት እስከ እድሜ ልክ እንደ ነገሩ ክብደት እስከ ሞት የሚያስቀጣ ወንጀል ነው። በተለይም ይሄ ወንጀሉ የተፈጸመው እድሜያቸው ከ13 ዓመት በላይ በታች በሆኑ ህጻናት ላይ ከሆነ፣ በተለይም ደግሞ በሚጠብቃቸው ሞግዚት፣ አሳዳጊ፣ አስተማሪ፣ ተንከባካቢ፣ ጠባቂ በሆነ ሰው ይሄ ጉዳት ከደረሰባቸው፣ ይሄ አደጋ፣ ይሄ ወንጀል ከተፈጸመባቸው ወንጀሉን የሚያከብደው ነው። በአሁኑ ሰዓት ያለው በስራ ላይ ያለው አንጻራዊ የሆነ መሻሻል ያለው ነው ብዬ ነው የማስበው። የህግ ክፍተት የለው። System ኡ ግን ክፍተት አለው። ምንድነው ይሄ ክፍተት የምንለው? በተለይም ለዚህ sensitive የሆኑ የምርመራ አካላት የሉንም፣ ብቁ ባለሙያዎች የሉንም። በተለይም በዚህ በ forensic psychology ብቁ ባለሙያ የለም። ምን ያህል በጣት የሚቆጠር ባለሙያ ሊኖር ነው የሚችለው ይህንን ነገር ለመተንተን ብቃት ያለው እና ለፍርድ ቤት ቀርቦ ሙያዊ ምስክርነትን መስጠት የሚችል ጥቂት ባለሙያ ነው ያለው በሳይኮሎጂም ደረጃ። ስለዚህ እነዚህ የምርመራ አካላቶች ደግሞ በእነዚህ ባልተደገፉበት ሁኔታ ወንጀሉን ማውጣት ከባድ ነው። ከመነሻው reporting ኡን ማግኘትም በእኛ ባህል ከባድ ነው። Reporting ኡም ተገኝቶ ወንጀል ምርመራ አካሂዶ አጥፊዎችን ለመለየት አስቸጋሪ ነው የሚሆነው። ሁለተኛው ደግሞ ምንድነው፣ አንቺን አሁን ያነሳሽው ወንጀለኞቹ ለምን ይደበቃሉ? ምክንያቱም crime theory ዎች አሉ። ከነዚህ theory ዎች ውስጥ ምንድነው ቅጣቱን ሰምቶ ሌሎች ከዛ ወንጀል ይማራሉ የምንል የ punishment theory ነው። በሌላው አይተው እንዲማሩ የሚያደርግ መሆን መቻል አለበት። ምክንያቱም አሁን ለምሳሌ ውጭ ሀገር ያለ ተሞክሮ ልናይ እንችላለን። አሜሪካን ውስጥ አንድ በ sexual offender የተጠረጠረ ሰው እንኳን list ውስጥ ይገባል። ቤት ለመከራየት በጣም ይቸግረዋል። ህፃናት ጋር ሄዶ ባለሙያ ህፃናት ለመቀጠር አይችልም።
ይገለላል፣ ብቻ በብዙ ነገር ይገለላል ማለት ነው።
ብዙ restriction ኖች ይኖሩታል። ስለዚህ አንድ ሰው እንኳን ይሄንን ወንጀል ለመፈጸም ቀርቶ ሙከራው ላይ እንኳን ካለበት deter ያደርጉታል ያን ሰው። እዚህ ሀገር ውስጥ ግን ምናልባትም privacy ከወንጀለኛው ከአጥፊው privacy ከመጠበቅ አንጻር፣ ምክንያቱም ወደፊትም ስሙንም ከመመለስ አንጻር አንድ ወንጀለኛ የሆነ ሰው እድሜ ልኩን ወንጀለኛ ሆኖ አይቀርም።
የኛ ሀገር
ስለዚህ ያንን ስም ከማረም አንጻር ይመስለኛል እነዚህ ሰዎች በሚዲያ ሊታዩ ይገባል፣ ቅጣታቸው በየጊዜው ሊገለጽ ይገባል የሚል እኛ ውይይቶች እየተደረጉ ነው ያሉት። ስለዚህ በቀጣይ ወደዛ የምንገባበት ያለ system ውስጥ የምንሄድ ይመስለኛል።
Civil commitment የሚባል ህግ ያላቸው ሀገሮች አሉ። በምዕራቡ ዓለም በብዛት ምን ማለት ነው? አንድ ሰው ህፃን ላይ ጾታዊ ጥቃት ፈጽሟል ተባለ፣ ህጉ የፈረደበትን ጊዜ ጨረሰ። ከዛ በኋላስ እንግዲህ ምንድነው dangerous offenders የሚባሉ አሉ። ማለት የመደጋገም ባህሪ ያላቸው ሰዎች አሉ። ይሄ ምንድነው የአጋጣሚ ሁኔታ ተፈጥሮ stress በሆነበት ጫና ውስጥ ባለበት ሁኔታ የሚፈጽመው ሰውና አድኖ ስራዬ ብሎ የሚያደርገው ሰው ይለያያል። ስለዚህ ተመሳሳይ አደጋ የማድረስ ተመሳሳይ ጥቃት የመፈጸም እድሉ ምን ያህል ነው የሚባል መለካት ይኖርበታል። እንግዲህ እሱም psychological test ኦች አሉ። ይሄን የሚያደርጉ ወደ እኛ ሀገር አምጥተን አጣጥመን በትክክል ይለካሉ የሚለውን ማየት አለብን። ለምንድን ነው ይሄን የምለው? የአንድን ሰው ነፃነት በጣም የሚገድብ ነው። ስለዚህ civil commitment ያላቸው ህጎች ምንድነው ቅጣቱን ከጨረሰ በኋላ ወደ ማህበረሰቡ ለመቀላቀል conditional ይሆናል። እነዚህን condition ኦች ካላሟላህ በማረፊያ ወይም በማረሚያ ቤት ትቆያለህ ነው። ቅጣት ሳይሆን ማህበረሰቡን ለመጠበቅ ትቆያለህ ነው። ለምሳሌ የሚሰጡ treatment ኦች እንዲወስድ፣ therapy እንዲወስድ ወይም ደግሞ አንዳንድ ጊዜ አስፈላጊ ከሆነ በመድኃኒት ራሱ የጾታ ፍላጎትን የመቀነስ በአንዴ ተሰጥቶ የሚቆም ሳይሆን በወራት ልዩነት ይሄን ለመውሰድ ፈቃደኛ ሲሆን ያው የውዴታ ግዴታ ሆኖበት ይሄን እየወሰደ ነው የሚለቀቀው። ካልሆነ ግን በማረሚያ ቤት የሚቆይበት አግባብ ይኖራል። እንግዲህ እዛ ግን ለመድረስ ይሄ ትልቅ የአንድን ሰው ሁለት ነገር ነው እያሰጠን ያለ ነው። የመንቀሳቀስ መብቱን እንደገና ደግሞ ጾታዊ ህይወቱን መገደብ ማለት ነው። ይሄ ሰው ያንን አይነት አደጋ የማድረስ እድሉ ከፍተኛ ነው ብለን ለመናገር የሚያስችል test ኦች መስራት ይኖርብናል። Psychological test ኦች ናቸው። ሌላው ዓለም ይሄኛው ነው። ህጉ ሲኖር አብሮ ከስሩ አለ ያንን ህጉን ለማስፈጸም የሚያስችሉ ምርመራዎች፣ test ኦች አሉ።
እዛ ሀገርም በየሳምንት ወይ በየሁለት ሳምንት ሄደው አእምሮ ዶክተርን ሄደው ማየት አለባቸው። Depo-Provera የሚባል መድኃኒት አለ። እሱም በወር አንዴ ሄደው shot መውሰድ አለባቸው።
የወሲብ ፍላጎታቸውን የሚቀንስ ነው።
የሚቀንስ ደግሞ በዛ ምክንያት ተቀላቅለው መኖር ይችላሉ። አሁን ቀጠሯቸው ካልመጡ እንደሆነ probation ኣቸው ይደውልና የት ነው ያለሽው፣ የት ነው ያለኸው፣ ቶሎ ብላችሁ ኑ ተብሎ በዛ system በደንብ ኑሯቸውን ይኖራሉ፣ ስራቸውን ይሰራሉ፣ ተቀላቅለው መኖር ይችላሉ። በዚህ በ patient ኦች ላይ ድጋሚ ሰው ከታረመ በኋላ ድጋሚ መክፈል ያለበት መብቱም የተያያዘ ነው። እሱም መደረግም ያለበት አይመስለንም። Repeated ያልሆነ ከሆነ ማለት ነው።
የሚደረጉ ምርመራዎች አሉ። በ psychiatrist የሚሰራው ምርመራ አለ። ግን ሌሎችም በ instrument የሚደረጉ ምርመራዎች አሉ እኛ ሀገር የሌሉ። እንግዲህ አደገኛ ጥቃት ፈጻሚ የሚባለው ምርጫው ህፃናት የሆኑ የዛኛው ምርጫው ህፃናት መሆኑ በምንድን ነው የሚመረመረው ነው ማለት ውስጥ ያለውን ነገር ካልተናገርኩ ሊታወቅ አይችልም። ስለዚህ የመሳሪያ ምርመራ አለ። ይህንን ሊያመላክት የሚችሉ ምርመራዎች አሉ። ስብዕናው አደገኛ ስብዕና ያላቸው እንደ psychopath የሚባል ስብዕና ያላቸው አደገኛ ሰዎች አሉ። ከዛ ደግሞ ሱስ ያለው ሰው ሲሆን ሱስ ተጠቃሚ ከሆነ፣ ቋሚ ገቢ ሊያስገኝለት የሚችል ስራ የሌለው ሰው ቢሆን፣ ስለዚህ የወንጀል አዙሪት ውስጥ የመመለስ ነገር ስላለ እነዚህ ነገሮችና ሌሎችም አሁን ያልጠቀስኳቸው ሁኔታዎች ታይተው ነው ገደብ የሚደረግበት።
ባደጉት ሀገራት እንደዚህ አይነት ወንጀል የሚፈጽሙ ሰዎችን ለማጋለጥም አጋልጦም ደግሞ እነዛ ሰዎችን ከማህበረሰቡም ከህፃናትም ለመጠበቅ ህብረተሰቡም የነቃ ነው፣ ህግም ላይ የጠበቀ ነገር ነው ያለው። እኛ አሁን ባለንበት ነባራዊ ሁኔታ ግን ይሄ ነገር የተሸፋፈነ ነው። ወደ ህግም የመምጣት probability በጣም ትንሽ ነውና እንደው ይሄ ነገር እንዲቀንስ ወይ እንዲቆም ምን መደረግ አለበት? ከህግ አንጻር ከስነ ልቦና ህፃናት ላይ ቅድም ገልጸሽልናል፣ ግን ህብረተሰቡ ላይ እንደው አጠር አጠር ያለ ነገር ምን መደረግ አለበት?
እንደ አንድ የህግ ባለሙያ ምን መደረግ አለበት ብዬ የማስበው እኔ የህግ ክፍተቶች አሉ፣ የተወሰኑ የህግ ክፍተቶች። እነዛ በቀጣይ በህግ ማሻሻያ ሂደት የሚታረሙ ናቸው። የህግ ማሻሻል ሂደት ደግሞ ረዥም ውይይት፣ ጥናትን የሚጠይቅ ነገር ነው። ወንጀሉ ደግሞ አሁን ድርጊቱ በራችን ጋር ያለ ጊዜ የማይሰጥ ነገር ነው። ስለዚህ እነዚህን የማሻሻል ሂደቶች ከማለፋችን በፊት አሁን ብዙ ሴቶች ብዙ ህጻናት እየተጎዱብን ያሉት። ስለዚህ ጊዜ የማንሰጠው አሁን ልንሰራ የምንችለው አሰሪ ህግ አለ። ለአሁን ለጊዜው በቂና አሰሪ ህግ አለ። ሆኖም ግን የወንጀል ፍትህ አስተዳደር ስራችን ይህንን ነገር ለማስተናገድ ብቁ አይደለም። አሁን ለምሳሌ የወንጀል ህጋችን በተለይም በህፃናት ከ13 ዓመት በታች በእንደዚህ አይነት ጥቃት የሚደርስባቸው ወንድም ሆኑ ሴት ህፃናት ላይ ቅጣቱ በጣም grave ነው፣ ከባድ ነው። ግን ይህን grave ቅጣት መርምሮ ለፍትህ ለማቅረብ ብቁ system የለንም። Push አድርጎ ገፍቶ ለዚህ ሚዲያ ያቀረበን data ሰምተናል። ግን ከዚህ data ውስጥ ምንም በ2 ወር ውስጥ ክስ አለመቅረቡን ስናይ በቃ system ኡ ይህንን እያስተናገደው እንዳልሆነ እንድንረዳ ያደርገናል። ስለዚህ አሁንም እነዚህ ክፍሎች የይስሙላ ክፍል ሆነው ከመቀመጣቸው በስተቀር actually ስራ እየሰሩ ነው ለማለት የሚያስደፍር አይደለም። ስለዚህ በተለይም በአቅም የምርመራ ችሎታ ልምድ ያላቸው በአንጻራዊነት ፍርድ ቤቶች የተሻለ ቁመና አላቸው ማለት ይቻላል። ፖሊስና አቃቢ ሕግ ግን አሁንም ያ ችግር አለ። ስለዚህ system ኡ ይህንን ነገር ክፍት ሊያደርግ ይገባል። እነዚህ በተለይ child offender፣ sexual offender የሆኑ ሰዎች ሊጋለጡ ይገባል። ለምሳሌ ግልጽ ችሎት አንድ ማስተማሪያ መንገድ ነው። እነዚህ ነገሮች በተቻለ መጠን በተለይ ቅጣቶች በግልጽ ችሎት በትላልቅ በሰፋፊ ችሎቶች ብዙ ሰው በተገኙበት ቅጣቶች ቢነበቡ፣ እነዚህ ችሎቶች በቲቪ በሬዲዮ በቀጥታ የሚተላለፉበት አጋጣሚ ቢኖር፣ እነዛ ሰዎች ደግሞ በተለይም የወንጀሉ ፈጻሚዎች የሚገለሉበት የሚቀጡበት፣ ምክንያቱም አንድ ሰው ሲገለል አንድ ሰው ሲቀጣ ይህንን ያየ ብዙ ሰው ይማራል። የእኛም ሕግ በተወሰነ መልኩም ቢሆን እነዚህ ማህበራዊ መብቶችን መገደብ የሚለው ድንጋጌ አለ። በተለይም አንድ ሰው ከወንጀል ቅጣቱን ከፈጸመ በኋላ የእስርም ሆነ የገንዘብ ቅጣቱን ከፈጸመ በኋላ የማህበራዊ መብቶች ገደብ አለ። የጥንቃቄ እርምጃዎች እንላቸዋለን። እነዚህ ለምሳሌ አንድ ቦታ ላይ እንዳይገኝ ማድረግ፣ አንድ ቦታ ላይ ብቻ ተገድቦ እንዲኖር ማድረግ፣ እነዚህ መድኃኒቶችንም ማስተናገድ የሚችል የተወሰነ የህግ እንትን አለን። እነዚህን ግን በተለይም የጥንቃቄ እርምጃዎች ዳኞቻችን ከወንጀል ቅጣቱ በተለይም ከእስራት መብትን ከመገደብ የመንቀሳቀስ መብትን ከመገደብ እና ገንዘብ ከመቅጣት ባለፈ እነዚህ የጥንቃቄ እርምጃዎችን እንዲወስዱ የሚፈቅድላቸው ህግ ስላለ ተግባራዊ ቢያደርጉት በተወሰነ መልኩ መቅረፍ ይቻላል ብዬ ነው የማስበው።
እሺ፣ እኔ ደግሞ በቤተሰብ በኩል መናገር ስለምፈልገው ምንድን ነው፣ ትልቁ ነገር ልጆችን empower ማድረግ። አሁን ዛሬ ይሄን ነገር ከሰማችሁ እንደሆነ ከልጆቻችሁ ጋር ቁጭ ብላችሁ ከዚህ ፕሮግራም በኋላ ስለ ሰውነት መናገር፣ safe place ምንድን ነው፣ ማን ነው የሚስምሽ፣ ማን ነው የሚነካሽ፣ ወንድንም ሴትንም። ብዙ ጊዜ እኛ የምናስተምረው ምንድን ነው፣ አሁን ሴት ልጅ የዋና ልብስ ካረገች ከዚህ ጀምሮ እስከዚህ ድረስ ማንም መንካት እንደሌለበት፣ ያ ማለት ስትታጠቢ ብቻ፣ ሽንት ቤት ስትሄጂ ብቻ፣ ያ ደግሞ ማን ነው ወላጅ ወይ ደግሞ ሞግዚት ከሆነ even ትምህርት ቤት ቢሆንም ብሎ ማስተማር። ሌላ ደግሞ ቤተሰብ ላይ መወያየት እና ቶሎ ብሎ ልጆች የሚያሳድጎችንም ቁጭ ብለው የፈለገ ነገር ቢመጣ እኔ አምንሻለሁ፣ ሰማሻለሁ፣ ወድሻለሁ፣ አትፍሪ ብሎ ማናገር። በቃ ትልቁ ነገር ቤተሰብን ማጠናከርና ብዙ ጊዜ አያውቁትም ሲደረግባቸው መጀመሪያ ላይ especially እና ይፈራሉ፣ አይገባቸውም። ስለዚህ ይሄ ነገር ከተፈጸመ በኋላ ሳይሆን አሁን በ child friendly አድርጎ መናገር እንችላለን።
እንግዲህ መጨረሻ ላይ ዛህራ ያለችውን አንጻር ለማመስገንም ነው። ማለት ብዙዎቻችን እኔም ሊሆን ይችላል እዚህ ውስጥ በግልጽ በመነጋገር ችግር ይኖርብናል። ከልጆቻችን ጋር የጾታ ስርዓትን ጾታ ነክ ጉዳዮችን ማውራት የሚያስቸግረን እና ይሄንን ባህል መቀየር አስፈላጊ ነው። መከላከል በሚለው በሶስት ደረጃ ብናየው፣ አንደኛ ማህበረሰቡን ማንቃት ነው። ለምሳሌ ይሄ ፕሮግራም አንዱ እያደረገ ያለው በኮቪድ ምክንያት ጨመረ በሚል ደነገጥን፣ ግን እውነታው በጣም ሁልጊዜም ያለ ነው። ህጻናት ላይ እንደዚህ አይነት ነገር ይፈጸማል።
ስለዚህ ግንዛቤ ከፈጠረን ልጆቻቸውን መጠበቅ ይችላሉ። እንግዲህ ጥቃት የሚፈጸመው ቤት ውስጥ ብቻ አይደለም፣ ትምህርት ቤት፣ የእምነት ተቋማት ውስጥ አምነናቸው ልጆቻችን የምንልክባቸው ቦታዎችም ሊሆን ስለሚችል ግንዛቤ መፍጠሩ የመጀመሪያው ነው። በትምህርት እኔ በተማርኩበት ዘመንና አሁን ልጆቼ ከሚማሩት አንጻር የተሻለ ካሪኩለማቸው ውስጥ ስነ ጾታ ትምህርቶች አሏቸው፣ ይጠይቃሉ፣ የተሻለ ያውቃሉ። ስለዚህ አንዱ ግንዛቤ መፍጠሪያ ትምህርት ቤት ነው፣ ሌላው ሚዲያም ነው። ሁለተኛ ደረጃ መከላከያ የምንለው እንግዲህ አደገኛነታቸው የታወቀ ጥቃት ሊያደርሱ የሚችሉ ሰዎችን ከለየም በኋላ እነሱ ወደዛ አይነት ተግባር እንዳይገቡ የምናደርገው ስራ ሊሆን ይችላል። የተለያዩ ስራዎች ሊሰሩ ይችላሉ በዛ ደረጃ። ሶስተኛው ግን ጥቃት ፈጽመው ከተገኘ በኋላ መከላከል አልቻልንም፣ ቀጣዩን አደጋ ለመከላከል በህግ በፍርድ ቤቶች ሊሰሩ የሚችሉ ቅጣቱን ከጨረሰ በኋላ ዝም ብሎ ቅጣትን ጨርሳል ደህና ሰንብት ሳይሆን ክትትል ያስፈልጋል። ወዴት ነው የሚመለሰው? ጥቃት ወደ ፈጸመበት ቤተሰብ ሊሆን ይችላል የሚመለሰው፣ ወደ ማህበረሰቡ ነው የሚመለሰው። ህመምተኛም ያልሆነ በህፃናት ላይ ጾታዊ ጥቃት እንደሚፈጽም ከዚህ በፊት የተረጋገጠ ሰው ወደ ማህበረሰቡ ሲቀላቀል መወሰድ የሚገባቸው የክትትል፣ የሕክምና ያንን ተግባር እንዳይፈጽም የሚያደርጉ ስራዎች መሰራት ያስፈልጋል እና በሶስት ደረጃ መከላከሉን ማየት እንችላለን።
በጣም ቤተሰብ እንደ ልጅ እንደ ወላጅ ልጆቹን በጣም የቅርብ ሆኖ ያለውን ክፉንም ደጉንም አብሮ የሚያይ መሆኑ እየተገባሽ ወጥታሽ ቅድም እርስዎ ያሉትን ምልክቶች ሁሉ እንዲህ ቢሆን እንዲህ ይሆናል የሚለውን ነገር ከመምከር አንጻር ቤተሰብ ትልቁ ሚና ይወስዳል ብለን እናስባለን። የቤተሰብ ጉዳይ ደግሞ የማህበረሰብ ጉዳይ ነውና ሁልጊዜም በህግ አግባብ ሲዳኝ ደግሞ የበለጠ መልካም ይሆናል። እንግዲህ ይህን ሁሉ ስናነሳ ትልቁ ነገር ልጆች የሚውሉት ትምህርት ቤት ውስጥ ነው በአብዛኛው ጊዜያቸውን የሚያጠፉ። ስለዚህ ትምህርት ቤቱም ላይ መደበኛው ትምህርት ውስጥ መሰጠት ቢቻል እንደ አንድ subject መሰጠት ቢቻል የሚል ሀሳብም ለማቅረብ እንወዳለን። ነገር ግን አሁን የምንሰማቸው እነዚህ አጓጉል ነገሮች ወይ በጣም ለጆሮ የሚዘገንኑ ነገሮች፣ ማህበረሰቡ በጣም የሚኮንናቸው ነገሮች ሲመጡ የት ነው አቤት የሚባለው? በምን መልክ ነው የሚዳኙት? እንደው እስቲ ለማህበረሰቡ ግልጽ ያለ ነገር እንዲህ ቢሆን እንዲህ ነው የሚል ነገር ቢነግሩን ደስ ይለናል።
እሺ፣ ምንድነው እዚህ ጋር አሁን ቅድሚያ እንዲሰመርበት እንፈልገው ነገር ወንጀል መፈጸሙን በቀጥታም ሆነ በተዘዋዋሪ ያወቀ ሰው የማሳወቅ ህጋዊ ግዴታ እንዳለበት፣ አለመፈጸሙ ደግሞ አለማድረጉ ደግሞ በወንጀል ተጠያቂነት ሊያመጣበት የሚችል መሆኑን ለማስመር ፈልጋለሁ። በመቀጠል እንደዚህ አይነት ጾታዊ ጥቃት በህፃናት በሴቶች ላይ ሲፈጸም በአካባቢ ፖሊስ ጣቢያዎች አሉ። በየአካባቢው የማህበረሰብ አቀፍ ፖሊስ ጣቢያዎች አሉ። የአካባቢ ፖሊስ ጣቢያዎች አሉ። እነዚህ ጋር ማሳወቅ ይቻላል። ሁለተኛ ጤና ጣቢያዎች ጋር፣ ጤና ጣቢያዎች ይህንን ነገር በ refer የሚያሳልፉበት system ስላለ በአካባቢያቸው ወደሚገኝ ጤና ጣቢያ፣ ምክንያቱም ይሄ ጥቃት በህፃናቱ ላይ በሴቶች ላይ የጤና ጠንቅም ይዞ ነው የሚመጣው። በተለይም በአካላቸው ላይ በቀጣይም ከወሊድም ጋር ተያይዞ ከመራቢያ አካልም ጋር ተያይዞ የሳይኮሎጂም እነዚህ ጉዳቶች የሚያመጣ ነው። ስለዚህ እንደዚህ አይነት ወንጀሎች በሚፈጸሙበት ጊዜ ወደ ሕክምና ተቋም መሄድ ወሳኝ ነው፣ በቃ ግዴታ ነው። ምክንያቱም የተሸፋፍኖ ሊቀር የሚችል አለ። ሶስት ጉዳቶች አሉት። የአካል አለው፣ የስነ ልቦና አለው። ቀጣይ እንደገና በርካታ ማህበራዊ ጉዳቶችን ይዞ የሚመጣ ነው። ጋንዲ ሆስፒታል፣ ምኒልክ ሆስፒታል፣ ጥቁር አንበሳ፣ እነዚህ ደግሞ ለዚህ team አዋቅረው የሚጠብቁ አሉ። ከፖሊስ፣ ከማህበራዊ ሳይንስ ባለሙያ፣ ከአቃቤ ሕግ ጋር በ team ደረጃ ተዋቅሮ በተለይም እነዚህን ወንጀሎች አጣርቶ መርምሮ ክስ የማቅረብ ስልጣን የተሰጣቸው team ኦች አሉ በሆስፒታሎች ደረጃ። በየፖሊስ ጣቢያው ደግሞ የሴቶችና ህፃናት የምርመራ ክፍሎች አሉ። በ10ሩም ክፍለ ከተማዎች እነዚህ ክፍሎች አሉ። እነዚህ ክፍሎች ጋር ቀጥታ መሄድ ይቻላል። ጥቆማ ቢደረግ system ኡ ስላለ ቀጥታ በዚህ system ውስጥ አልፎ ተጎጂዎቹ ሕክምና የሚያገኙበት ሂደት ይኖራል። እንደገና አጥፊዎቹም የሚመረመሩበት እና የሚቀጡበትም system ስላለ ይህን እንዲጠቀሙ አደራ ለማለት ጭምር እፈልጋለሁ።
በጣም ጥሩ። ግን አዲስ አበባ ላይ ብቻ ነው ያለው የ system ወይስ ከክልልም የተዘረጋ ነው?
በክልልም በወረዳ ደረጃም በቀበሌም አለ። ለዚህ ጉዳይ ሰልጥነው በተለይም ቃል እንዴት መቀበል እንደሚችሉ፣ ህጻናቶቹን፣ ሴቶቹን እንዴት ቃል መቀበል እንደሚችሉ የሰለጠኑ ባለሙያዎች ስላሉ፣ ፖሊሶችም ስላሉ ለዚህም sensitive የሆኑ ስለሆነ ቀጥታ እነሱ ጋር ቢሄዱ የተሻለ ነው። በተለይ ከ13 ዓመት በታች በሆኑ ህጻናት ላይ እንደዚህ ወንጀል መፈጸም በአዲስ በ1996 ዓ.ም ጀምሮ በስራ ላይ በሚገኘው የወንጀል ህጋችን ከ5 ዓመት እስከ ሞት ፍርድ እንደ ወንጀሉ ከባድነት እንዳደረሰው ጉዳት በተለይም ሞትን ካስከተለ፣ በሽታ ካስከተለ፣ በተለይም እነዚህ የአባላዘር በሽታዎችን እያወቀ ያስተላለፈ ከሆነ፣ በተለይም እነዚህ ጉዳት የደረሰባቸው ሰዎች በስነ ልቦና ጉዳት ምክንያት ራሳቸውን እንዲያጠፉ ያነሳሳ ከሆነ እስከ ሞት ሊያደርስ የሚችል በጣም severe የሆነ ቅጣት ያስቀጣል። በወንጀል ሕጋችንም ከባድ ቅጣቶችን ከሚያስከትሉ የወንጀል ክፍሎች ውስጥ የሚመደብ ወንጀል ነው።
እንግዲህ ለየቤተሰባችሁ ላላችሁ ይህን ፕሮግራም ለምትከታተሉ በተለይ ለወላጆች አደራ የምንለው ልጆቻችሁን በቅርብ ርቀት ጠብቁ። እንደዚህ ነገሮች ሲፈጠሩ ፈጠን ብላችሁ እርምጃዎችን እንድትወስዱ አደራ ለማለት እንወስዳለን። በሌላ መልኩ ግን ይህ ነገር ከኮቪድ ጋር ተያይዞ ሰሞኑን በሚዲያው ስንሰማው የነበረ ነገር ይሁን እንጂ ቀድሞም የነበረ አሁንም ያለን ሁልጊዜም ቢሆን ጥንቃቄ አይለየን ለማለት እንወዳለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።